ሰላም ሰላም ሰላምና ጸጋ የጌታችን ኢየሱስ ክርስቶስ ታላቅ ምሕረት በዓለም ዙሪያ ላላችሁ ቅዱሳን ወንድሞቼ እህቶቼ፣ በጌታ በኢየሱስ ክርስቶስ በክዳኑ ደም ለተሰጣችሁ መንፈሳዊ ልጆቼ፣ የክርስቶስ ወንጌል ማህበርተኛ በመሆን በወንጌል አብራችሁ የምትጋደሉ ሁላችሁ የጌታ ኢየሱስ ክርስቶስ ጸጋና ምሕረት ከሁላችሁ ጋር ይሁን። ጌታ በጣም አግዞናል። አሁን አምስተኛው የወንጌል ጉዞ 13ኛ ዙር ላይ ነው ያለው። ይሄ ጉዞ በሕይወቴ ካለፉት ለየት ያለ ታሪክ ተቀምጧል። አንደኛ ከባባድ ሁኔታዎች በዓለም ዙሪያ የተፈጠሩበት፣ በእኛ ምድር ላይ ጦርነቱ፣ ረሃቡ፣ ችግሩ፣ ህማሙ የተከሰተበት፣ በቤተ ክርስቲያን ላይ ከባባድ ችግሮች የመጡበትና በቅዱሳን ላይ ክፉ ተጽዕኖ የመጡበት፣ በእኔም ሕይወት በማገለግላቸው በአገልጋዮቼ ላይም አደገኛ የሆነ ፈተናዎችን የተሸጋገረን የምንሄድበት ነው። በሕይወታችን በወንጌል ስራ ውስጥ ለየት ያለ ታሪክ ተመዝግበዋል። በዚህ ውስጥ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ሶሪ 65 ላይ እንደሚናገር ከአብ ከተሰጠ በቀር ወደ እኔ የሚመጣ የለም ነው ያለውና ይሄን የተናገረው በጣም ብዙዎች ተከትሎት ሆይ ብሎ ምድረ በዳ ከደረሱ በኋላ ከሰማይ አንተ ምን ታምራት ታደርጋለህ እንድንከተልህ ብለው ጥያቄ ያቀረቡ፣ ሙሴ ከሰማይ መና ያወርድልን ነበር ነው ያሉ። ጌታ ደግሞ ከሰማይ መና ያወረደላቸው ሙሴ አይደለም፣ የኔ አባት ነው። እኔ ከሰማይ ወርጃለሁ፣ እኔን የሚበላ ደሜን የሚበላ ደሜን የሚጠጣ በሕይወት ይኖራል ብሎ ሰበካቸው። ትቶት ሁሉ ተመለሱ ይላል። 12 ብቻ ቀረና እናንተስ ልትሄዱ ትወዳላችሁ ብሎ ጠየቃቸው። ጴጥሮስ ከመካከላቸው ተነስቶ ጌታ ሆይ አንተ ሕይወት ቃል አለህ፣ ካንተ ወዴት እንሄዳለን አለ። ያው ብዙውን ጊዜ ብዙ ሆኖ ሆ ብሎ ይነሳሉ፣ በቃላቸው ይነሳሉ፣ በሀሳባቸው ይነሳሉ። አንድ ምዕራፍ ሲሄዱ አንዳንድ ነገር ሲያገኙ ወደ ኋላ ይመለሳሉ። በዚህ ውስጥ ጌታ እየረዳቸውና በእውነት ከአብ የተሰጡኝ እናንተ፣ ከአብ የተሰጣችሁኝ እናንተ ከእኔ ጋር አብራችሁ የምትጋደሉ፣ ይሄን ከባድ የሆነውን ወንጌል ስራ አብራችሁ በገንዘባችሁ በጸሎታችሁ የሰራችሁ ያላችሁ፣ አብ ስለሚያውቃችሁ በእውነት የሁሉ አባት በሆነ በአብ ደግሞ ጌታ በሆነ በክርስቶስ ኢየሱስ ሊያጽናናንና ሊያጸናን በተሰጠን በመንፈስ ቅዱስ ኃይል እባርካችኋለሁ። ሊባርካችሁ ፈልጌ ነው። ጌታ እግዚአብሔር የተባረከ ይሁንና ያው ወንጌል እንደምታውቀው ብዙውን ጊዜ የሚክዳችሁ ይበዛል፣ የሚዋሻችሁ ይበዛል፣ የሚያታልላችሁ ይበዛል። የወንጌል ባህሪ ነው። በዚህ ውስጥ ሁሉ ሂደን ነው የምናገለግለው። አለው ብለው ወደ ኋላ የሚሉ ያጋጥማቸዋል። እኔ ያለሁልህ ብለው ልክ ምዕራፉ ላይ ሲደርስ የሚጠፋ ያጋጥማቸዋል። ዋጋ ከከፈለባችሁ በኋላ የሚጠፉ ያጋጥማቸዋል። እና በዚህ ወንጌል ስራ ውስጥ እነዚህ ነገሮች ያጋጥሞኛል። ጌታን አመሰግናለሁ። በዚህ ውስጥ ደግሞ በወደደን በእርሱ ከአሸናፊዎች እንድንበልጥ እጃችሁን ሰጥታችሁ ነፍሳችሁን ሰጥታችሁ፣ በተለይ ስሙን አልጠራም፣ አንድ የኔ ልጅ ይሄን የወንጌል እድሉን እግዚአብሔር ሲሰጠው ወደ ግራም ወደ ቀኝም አላለም። እጁን ዘርግታችሁ አብራችሁኝ የተጋደላችሁ፣ ስማችሁን እንዲህ እንዲህ ብዬ አልጠራም፣ ስማችሁ በሰማይ ተመዝግቧል። ጌታ ኢየሱስ ክርስቶስ ይባርካችሁ። አሁን በእኛ በኢትዮጵያ አቆጣጠር ጥር 24 ላይ ነው ያለው። ዛሬ በዚህ በእኛ በኢትዮጵያ አቆጣጠር ማለዳ 1 ሰዓት ከ42 ደቂቃ ሆኗል። የመጀመሪያውን ትልም ሁለት group ስልጠና ከሰጠውና ስርጭት ካደረገን በኋላ 350 ሰው አጥምቀናል። አሁን ደግሞ ሁለተኛ ትልም ዛሬ ነው የሚጀምረው። ሁለተኛ ትልም ዛሬ እንጀምራለን። ዛሬ ስልጠና አይደለም የምንጀምረው፣ ስርጭቱ ነው የምንጀምረው። በአንደኛ site ኡን ጨርሰናል። በሌላኛ site ደግሞ ስርጭት እንጀምራለን። በዚህ ውስጥ የታለሙ ጠቅላላ አሁን በተደረገው ስርጭት ወደ 700 ማነው sorry፣ ወደ 7,000 ሰዎች የጌታ ወንጌል ሰብተዋል። 3,000 የሚያህሉ እጃቸውን ለጌታ ሰጥተዋል። ከነዚህም መካከል ሊጠመቅ የሚገቡ የደረሱ እግዚአብሔር በፍጹም ልባቸው ያመኑትን ያጠመቅን ነው። ልጆችና ያልደረሱትን ጊዜ በሚቀጥለው ጊዜ shift አድርገናል። አሁን ደግሞ ጌታ በፊታችን ከዛሬ ጀምሮ ባለው ከዛሬ በኢትዮጵያ አቆጣጠር ከ4 ሰዓት ጀምሮ በምናደርገው ጉዞ ላይ ትልቅ እድል ይሰጠናል ብለን እናምናለን። በዚህ ውስጥ አደራ ሌላችሁ ቢፈልገው ምክንያቱም ትጋታችሁን እስከ መጨረሻ እንድትቀጥሉ፣ ጌታ ስመጣ ብቻ ነው ከእጁ ብድረት የምታገኘው። እዚህ ምድር ላይ ብድረት የለንም። ትጋታችሁን ፍጹም እስከ መጨረሻ እንድታሳዩ ብድረታችሁ ትልቅ እንደሆነ በማወቅ ይሄን አገልግሎት የጀመራችሁ አብራችሁ እንድትቀጥሉ ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ይባርካችሁ። ጤናችን ተጠብቋል። በዚህ ሁሉ ከአገልጋዮቻችን አንድም አልተሰናከሉም፣ አንድም አልተናኩም። ያ ነገሮች የማለቅ ባህሪ ያላቸው፣ የመቆም ባህሪ ያላቸው፣ እኛ ግን እንቀጥላለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር ይባርካችሁ። አብራችሁን ስላላችሁ በጸሎታችሁ፣ በሀሳባችሁ፣ even text ኣችሁ አይዟችሁ አብረን ነን የምትሉ ብዙ ናችሁ። ጌታ ይባርካችሁ። እጅግ ነው የማመሰግነው። ወንድማችሁ Apostle በርናባስ ነኝ። ጌታ እግዚአብሔር ይባርካችሁ። አሜን።